ይመችሻል ወይ ጉዞ፣ ተመቸሽ ወይ ለማደር በአዲሱ በከተምሺው መንደር፣ በአዲሱ በከተምሺው መንደር? ይመችሻል ወይ ጉዞ፣ ተመቸሽ ወይ ለማደር በአዲሱ በከተምሺው መንደር፣ በአዲሱ በከተምሺው መንደር? ምነው እንደ ዋዛ ቀረሽ መለኛዬ፣ ቀረሽ መለኛዬ፣ አንቺ እኔ ባይተዋር የትነሽ ብቸኛዬ፣ የትነሽ ብቸኛዬ፣ የእናት ጓደኛዬ፣ የእናት ጓደኛዬ። ድንገተኛው ጉዞ ሆኖ በዝምታ፣ ሆኖ በዝምታ፣ የእናትነትሽን መች ከፈልኩ ውለታ፣ ሳላዋይሽ ላፍታ ሸኘሁሽ በዋይታ፣ ሸኘሁሽ በዋይታ። ከዓይኔም ባይረግፋል ስትጨነቅ ነፍሴ፣ አንዱ ላንቺ ያለቅሳል አንደኛው ለራሴ፣ አንደኛው ለራሴ። ጠፍተሽብኝ ዋሴ፣ ጠፍተሽብኝ ዋሴ፣ ጠፍተሽብኝ ዋሴ። ይመችሻል ወይ ጉዞ፣ ተመቸሽ ወይ ለማደር በአዲሱ በከተምሺው መንደር፣ በአዲሱ በከተምሺው መንደር? ይመችሻል ወይ ጉዞ፣ ተመቸሽ ወይ ለማደር በአዲሱ በከተምሺው መንደር፣ በአዲሱ በከተምሺው መንደር? ዳመናው ሲገፈፍ በጋውም ሲገባ፣ በጋውም ሲገባ፣ ሐምሌ ነሐሴ ወጥቶ መስከረም ሲጠባ፣ መስከረም ሲጠባ፣ ማለት ቀረ አበባ፣ ማለት ቀረ አበባ። አዲስ ዘመን መጥቶ ዓለም ሲሆን ላምባው፣ ዓለም ሲሆን ላምባው፣ ያውዳመት ትዝታሽ አንጀቴን አባባው፣ ዙሪያው ጨለመብኝ እንግዲህ የት ልግባው፣ እንግዲህ የት ልግባው? እምባ ዘርቼልሽ ብገባም ከቤቴ እማጭደው ሐዘን ነው እስከ ለተሞቴ፣ አጠፊም ከፊቴ፣ አጠፊም ከፊቴ፣ ምትክ አልባ እናቴ፣ ምትክ አልባ እናቴ። እምባ ዘርቼልሽ ብገባም ከቤቴ እማጭደው ሐዘን ነው እስከ ለተሞቴ፣ አጠፊም ከፊቴ፣ አጠፊም ከፊቴ፣ ምትክ
ኧረ እንደው ስለሱ ሌት ተቀን ቢያወሱ፣ ኧረ እንደው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye። ኧረ እንደው ስለሱ ሌት ተቀን ቢያወሱ፣ ኧረ እንደው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye። አቀራረብ የቁመና በጣም ቆንጆ ሸጋ ልጅ ነው፣ አይወጣለትም ከለሱ ቀኑን ሙሉ ቢያወድሱ፣ አይወጣለት ከለሱ ቀኑን ሙሉ ቢያወድሱ። አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye። አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye። አቀራረብ የቁመና በጣም ቆንጆ ሸጋ ልጅ ነው፣ አይወጣለትም ከለሱ ቀኑን ሙሉ ቢያወድሱ፣ አይወጣለት ከለሱ ቀኑን ሙሉ ቢያወድሱ። አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye። አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ አረ እንዲያው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ሲቀር እንዴት ውዬ እንዴት ልደር? አያስችለኝ ደግሞ ሲቀር እንዴት ውዬ አይ እንዴት ልደር?
ግሩም ነበረ። ምህረት አስራት የሂሩት በቀለን ኧረ እንደው ስለሱን ድንቅ አድርጋ ነው ያቀረበችው። ቀደም ሲል ካሳሁን ዘውዱ የፀሐይ ዮሐንስን ይመችሻል ወይ ጉዞ የሚለውን ስራ ነበር ያቀረበው። በጣም ግሩም ነው። ለሁለታችሁም መልካም እድልን ተመኘን። ወደ ዳኞች አልፈናል።
ካሳሁን ዘውዱና ምህረት አስራት እንኳን በደህና መጣችሁ። ካሳሁን የፀሐይ ዮሐንስን ይመችሻል ወይ ጉዞ የሚለውን ዘፈን በጣም ቆንጆ አድርገህ ነው የተጫወትከው። እንግዲህ ይህ ዘፈን እንደምናውቀው ፀሐይ ዮሐንስ እናቱ በድንገተኛ አደጋ ካረፉ በኋላ የዘፈነው ዘፈን ነው እና በጣም ስሜትን የሚነካ ነው። ወደ ውስጥ የሚያስነባ ዘፈን ነው እና በደንብ ስሜቱን ተረድተህ ነው የዘፈንከው። ዝም እስኪያስቆዝመን ነገር ያ ማለት በደንብ ተጫውተዋል ማለት ነው። እንግዲህ ይህንን ዘፈን ዋና ስሜቱን ተረድቶ ወደ ሰው ማጋባት እንደመሆኑ እኛም ተጋብቶብን ነበረ። ምህረት መታ ትንሽ ሞቅ አርጋ መልሳ እንዲስተካከል ሙዳችን እናረገችው እንጂ የሚገባውን target መጥቷል ማለት ነው። አዘፋፈን በጣም ቆንጆ ድምፅ አለህ። በደንብ የተገራ ጉሮሮ አለህ። ልምድ እንዳለው ካዘፋፈንህ በደንብ ያስታውቃልና የዜማ አረዳድህ፣ rhythm ላይ ያለ feeling፣ እንደገና dynamics ኡን የመጠበቅ ነገር በደንብ አድርገህ አንዴ አጩኸህ አንዴ ቅንስ ሳይሆን በደንብ step ኡን ጠብቆ እያደገ የሚሄድ አይነት አድርገህ ያዘፋፈን የሞከርከው ነገር በጣም ነው ደስ የሚለው። ለመጀመሪያ ቀን ውድድር በጥሩ ሁኔታ ነው የተጫወትከው። ችግር አለ ብዬ የምለው አንዳንድ ቦታ አምባሰል ነው እንግዲህ ዘፈኑ እና ከቅኝት ጋር በተያያዘ የተወሰነ ነገር ችግር ነበረ። እሱን በደንብ አድርገህ ለማስተካከል ሞክር። በተረፈ በቃ በደንብ target ኡን የመታ አዘፋፈን ነው ለመጀመሪያ ቀን የተሰማኝና 9910 ሰጥቻለሁ። ምህረት አስራት የሂሩት በቀለን ኧረ እንደው ስለሱ የሚለውን ዘፈን ያንቺ ድምጽ በጣም የሚገርም ነው። በጣም powerful፣ በጣም ቀለም ያለው እንዲህ የሆነ ደስ የሚል color ያለው ቅላጼ በደንብ መቀለጽ የሚችል የሚገርም ድምጽ ነው ያለሽ። Rhythm በጣም ጥሩ ነው የምትዘፍኚው ማለት የምትረጂው፣ ዜማ አረዳድሽም ጥሩ ነው። ግን ምንድን ነው እዚህ ጋር በጣም ችግር ሆኖ የነበረው ዛሬ ከቅኝት ጋር በተያያዘ ችግር አለና የምትዘፍኚውን ዘፈን መጀመሪያውኑ ሁሌ የምናገረው ነገር ነው። በቅኝት ውስጥ በደንብ አድርገሽ ወደ ላይ ወደ ታች እየወረዱ ማዜምንና ቅኝቱን በደንብ መለማመድሽን ራስሽን መፈተን አለብሽ። እየቀዳሽ ራስሽን አዳምጪ። በደንብ ነው ወይ ያዜምኩት ብለሽ እና የሂሩትን አዳምጪ። እንዴት ነው የኔና የእሷ ብለሽ እንትን በይው ለማመሳሰል ሞክሪ። በራስሽ ቀለም መዝፈንሽ ይሄ ሁሉ ጠንካራ ጎን ነው። ትልቅ ድምጽ ነው ያለሽ። አጠቃቀሙን ግን በደንብ አድርገሽ ልታስቢበት ይገባል። በተለይ ቅኝት መሰረታዊ ነገር ስለሆነ በጣም ቅኝት ላይ በጣም ችግር ስለነበረው ማለት ነው። እንደገና ሌላ የምነግርሽ ነገር ቅላጼዎቹን በደንብ አዳምጫቸው። የሂሩት ዘፈኖች ያው የሚታወቁት በቅላጼዎች የራሷ የሆነ አላት። እጥፋቶቹ እንዴት እንደምታሽሞነሙ ናቸው እና በደንብ አዳምጫ። አንዳንድ ቦታ በራስሽ መንገድ የዘፈንሽባቸው ቦታዎች አሉና ስታዳምጪ በደንብ አዳምጪ እና እየቀዳሽ ራስሽን ለመፈተን ሞክሪ። 9820 ሰጥቼሻለሁ።
እሺ፣ እንዴት ናችሁ? እንኳን ደህና መጣችሁ። አሁን ፈታ በሉ እንግዲህ። ከካሳሁን ልጀምርና በጣም ጥሩ ነው የተጫወትከው። እንደተገለጸው ፀሐዬ ይመችሻል አምባሰል ቅኝት ላይ ነው። አምባሰል ቅኝት ውስጥ በሀገራችን ውስጥ በጣም ጥቂት ዘፈን ነው ያለው። ቅኝቱም ከባድ ነው፣ ቀላል አይደለም።
ልክ እንደ አንቺሆዬዎች ምናምን የሚፈትን ትንሽ chromatic ነገሮች ያሏቸው፣ ግማሽ ግማሽ ድምጾች ያሏቸው እዚህ ቅኝት ውስጥ መርጠህ ማምጣት ራሱ ጥሩ ነው ማለት ነው። ከችግሮቹ ግን ልነሳ። ገና ስትገባ ምናልባት ሌሎቹም ዳኞች ሰምታ ይሆናል፣ check ያደረግከው ታስታውሳለህ ብለህ ነው አደለ? ገና ረስተው ከሆነ ማለት ፊልሙን ታየዋለህ። ማይክራፎን ለምሳሌ check ስታደርግ ብዙ ጊዜ አለ ወይ ይመታሉ። Professional ዘፋኞችም check የሚያደርጉት እንደዚህ ነገር አለ እና ይሄ ነገር በጭራሽ አሁን እየተማማርን ስለምንሄድ አይደገምም ማለት ነው፣ መሆን የለበትም። ግን check ማድረጊያ መንገዶች አሉት። ለምሳሌ intro እየተጫወቱ በእንጉርጉሮ ነገር ገባ አይደለ ነገር ማድረግ በዚህ በዚህ መግባት ይቻላል እንደ ችግር። ሌላው የመጀመሪያው የዜማ ክፍሉን ስንመለከት አዝማቹ ላይ ከዚህ ቀደም እንደነበረው ብዙ አይሰማም። ምናልባት እንደ dynamics ለመጠቀም ከፈለክ ግን ጥፍት እስኪል ድረስ መሆን የለበትም። ለምን በመሀል ላይ ለምሳሌ የተጠቀምከው በአንዱም ዝቅ ብሎ አደለ መሀል ላይ እሱ አሁን recording ነው የሚመስለው፣ በጣም ዘናጭ ነው፣ በደንብ ይሰማል። ባንዱም አብሮ ዝቅ ይላል። ብዙ ጊዜ ብሩክ ይላል ልክ ከባንዱ ጋር ተነጋግረህ የምታደርጉት ከሆነ አዝማሪዎች ቤቶች ውስጥ ማለት በማሲንቆ ሲጫወቱ አይታል ምናምን ብለው ቁጭ ሲሉ አብሮ ከበሮ ቀስ ይላል እኮ። ከዛ ዘመድ አለ ምናምን ስትል ደግሞ ሞቅ ያድርገው ሲል አብሮ ይሞቃል። አንተ ብቻ በዛ ሙቀት ውስጥ ግን ከቀነስክ አይሰማም ማለት ነው። ሌላው በጣም ወደ አድናቆቴ ደግሞ ልግባ። ማይክራፎን ቴክኒክ እጅግ እጅግ በጣም የሚገርም፣ professional ዘፋኞች ልክ እንደሚሰሩት እንደ recording ጎንበስም እያልኩ ነው የሰማሁና ይሄ ነገር በጣም ሊደነቅ ይገባል። የሙዚቃ መረዳትህ እጅግ የሚገርም ነበረ። Pitch ምናምን አሪፍ ነበረ። ስለዚህ እንግዲህ ከዚህ በኋላ ካሳሁን ብዙ ሙዚቃዎችን ታሰማናለህ ብዬ አስባለሁ። ምርጫህን ጥሩ ነገር እየመረጥክ ትመጣለህ። 9900 ሰጥቻለሁ ማለት ነው። ምህረት እንግዲህ ከሂሩት ቆየት ካሉ ሙዚቃዎች ነው የመረጥሽው፣ ደስ ይላል። ያንቺንም ከችግሮቹ ልነሳና ዛሬ vibrato በጣም በዝቷል፣ መንቀጥቀጥ እንግዲህ አላቅም ፍርሃት ስለሆነ መሰለኝ የመጀመሪያ ጊዜ ብዙ ጊዜ ይመጣል ይጠፋል። ስለዚህ ያንቺም ይሄ መንቀጥቀጥ ውበት አይደለም። ሲያስፈልግ ምናምን መንቀጥቀጥ vibration መጠቀም ይቻላል። ግን አንዳንዴ ሙሉ ለሙሉ እስኪሆን ድረስ መሆን የለበትም። ይሄ የድምፅሽ color ምናምን በጣም አሪፍ ነው። ልምምድ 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 ነው አንቺ ጋር የሚያስፈልገው። Pitch ቅኝት ነበረ፣ ከቅኝት መውጣት እንግዲህ እንደ መጀመሪያ ቀን እንመልከታቸውና እነዚህን። ሌላው ይሄ ዘፈን በጣም ብዙ ሰው ጆሮ ውስጥ ያለ ዘፈን ነው። በቃ እኔ ህብረት ትርኢት ትዝ ይለኛል ምናምን አይሆን ሳይ ዘፈኖቹ ከድሮ ጥቂት ዘፈኖች ውስጥ እንደው አንዱ ነው። ብሩኬ ያኛል አልነበርክም እንዴ ብሩኬ? በ black እና ብዙ ጆሮአችን ውስጥ ስለሆነ ብዙ curve ኦችን ትተሻቸዋል። ቅላጼዎቹን ይሸራረፉ ነበር፣ አይደገሙ ማለት ነው። ስለዚህ ያው ለ19ኛው ዙር ተቀላቅለሻል። በደንብ ነው ልምምድ ልምምድ ያስፈልጋል። በጣም ጥሩ ነበር። 9800 ሰጥቼሻለሁ።
ካሳሁንና ምህረት እንግዲህ ብዙ ሀሳቦች ተነስተዋል፣ ግን ጥቂት ነገር ብቻ ጨምርና ነጥባችሁ ልንገራችሁ። ካሳሁን በጣም የሚገርም ሙዚቃ ነው የመረጥከው። የመጀመሪያ ቀን በዚህ መከሰት ራሱ በጣም አስደንጋጭ ለመሆን ነዋል። አሪፍ ነው እና የመጀመሪያው ጥሩ ነገር በጣም በራስህ ድምጽ ነው ያዜምከው። ሁሌም እንደዚህ እንድታረግ ነው እንግዲህ አደራ ምልህ። በጣም musical ነህ፣ በጣም musical ነህ። Experience ትመስላለህ፣ አላቅም እሱን ግን ሙዚቃ አረዳድህ በጣም nice ነው። ይሄ ዜማ full of emotion ነው። በቃ ተጀምሮ እስከሚያልቅ በቃ ስሜት በጣም የሚፈልግ ለማዳመጥም ለማዜምም ለሁለቱም እና በጣም ጥሩ ነበረ። ያዳመጥክበትን መንገድ በጣም ጥሩ እንደነበረ ያስታውቃል። ልቅም ተደርጎ እንደተደመጠ ያስታውቃል። በጣም ጎበዝ፣ እውነቴን ነው የምልህ፣ በጣም ነው የማደንቅህ። ድምጽህ ደግሞ እንደዚህ በተፈጥሮ ያለ በጣም በጣም nice ድምጽ ነው። በጣም ግሩም ድምጽ ነው ያለ። So ቢስተካከሉ ኖሮ ብዬ ማስበው ያው ቅኝቱ ካለበትም አንጻር አልፎ አልፎ ከቅኝት መውጣቶች ይሰሙ ነበረ። እነሱ በሂደት ይስተካከላሉ ብዬ አስባለሁ። Mic አጠቃቀምህ በጣም ግሩም ነው፣ እውነት ነው። ግን አንድ ነገር መስተካከል አለበት ብዬ ማስበው አሁን dynamics በጣም እየሰራህ ነበረ። ዜማውም እንደዛ እንድታረግ ያግዛል እና so mic ኡን ለምሳሌ እንደዚህ ነው የምትይዘው፣ which is በጣም ልክ አይደለም ማለት ነው። እዚህ ጋር ነው የ mic ኡ polarity sensitivity ያለው። የትምህርት ክፍለ ጊዜ አድርገነዋል ከይቅርታ ጋር እንግዲህ። So እንደዚህ መያዝ እና እንደዚህ መያዝ በጣም የተለያየ ነው። አጠቃቀምህ ከፍታው ዝቅታው በጣም excellent ነው። ግን እንዲህ ስታደርገው አሁን dynamics በጣም ስላለው ዝቅተኛ dynamics ያለው ቦታ ላይ አይሰማም ነበር።
ጥፍት ይላል ድምጽ። ለምን? ሙሉ ለሙሉ እያገኘ ስላልነበር ነው። So እሱን ነገር አስተካክል። ከዛ ውጪ በብዙ ነገሩ ደስተኛ ነኝ። በተሰጠውም ሀሳብ በደንብ እስማማለሁ። 9900። ምህረት፣ ያንቺ ደግሞ በጣም የሚገርም የሚገርም ውበት ያለው ሌላ ድምጽ፣ የሴት የሆነች የምትሻክር ነገር አለች ጉሮሮች ምናምን፣ በጣም ውበት ነች እሷ። በጣም በጣም ውብ ድምጽ ነው ያለሽ። ከዛ ደግሞ በራስሽ ድምጽ ነው ስታዜም የነበረው። ከዚህ በኋላም የማንንም ድምፃዊ ዜማ ይዘሽ ስትመጪ በራስሽ ድምጽ ማዜም እንዳለብሽ። በጣም ጉልበተኛ ነው ደግሞ ድምጽሽ። በቃ ፍንትው ብሎ ነው የሚሰማው። እያንዳንዱ ግጥሞቹ፣ ቃላቶቹ clear ነው የሚሰሙት። የ diction ችግር የለብሽም። ብዙ ሴቶች ጋር የድምፃዊን ሴቶች ድምፃውያን ጋር የጉልበት ችግር አለ እና አንቺ ጋር እሱ ነገር የለም። በደንብ መጠቀም አለብሽ እድሉን። ከዛ ደግሞ በጣም bright ነው፣ ክፍት ነው ድምጽሽ፣ ፍንትው ብሎ የሚሰማው። ይሄ በጣም ግሩም ነገር ነው። በጣም የሚገርም ነው አቅም ነው ያለሽ። እውነቴን ነው የምልሽ፣ መጠቀም አለብሽ። ትንሽ ሀሳብ ያለኝ ምንድን ነው እንግዲህ በልምድ የሚስተካከሉ ነገሮች አሉ። Even እዚሁ መድረክ ላይ እንኳን ብዙ ሳምንታት በመደጋገም ስንገናኝ የተስተካከሉ የሚሄዱ ነገሮች አሉ። ቅኝት ላይ በደንብ መስራት አለብሽ። በተለይ የሁለተኛው የዜማ ክፍል በቃ ጥለሹ ነው የምትሄጂው። ሙዚቃውን በጣም እየወጣሽ ነው የምትሄጂው። ከነበረው key ላይ እየጨመርሽ እየጨመርሽ ነው የምትሄጂው እና ለቀሹ ነው የምትሄጂው ሙሉ ለሙሉ። እሱ እንዳይሆን የድምፅ መንቀጥቀጥ ጭራሽ እዚህ ዜማ ላይ በፍጹም አስፈላጊም ነበረ፣ ስህተት ነው የሚሆነው። ከዛ ደግሞ ዜማ መረጣ ላይ አሁን ይሄ binary form ወይም ሁለት አይነት የዜማ ክፍል ያለው አይነት ነገር ነው አይደለም? So ብዙ ጊዜ እሱ ነው የሚደጋገመው። So ከዛ ምን እናዳምጥ አይደል? አንዴ ማልሽው 10 ጊዜ ማልሽው አንድ አይነት ነገር ነው የሚመጣው። So ዜማ ስትመርጪ እንደ ውድድር ብዙ ያንቺን አቅም የሚገልጽ ነገር፣ ከዛ ዛሬ ይሄኛውን አቅሜ የሚያሳይልኝ፣ ነገ ይሄኛውን አቅሜ የሚያሳይልኝ እያልሽ ማሰብ ያስፈልግሻል። ወይ ደግሞ እንደዚህ አይነት ዜማ ስታመጪ በጣም በተለየ መንገድ ከዚህ በፊት experience አድርገን እናውቃለን። ሁለት ዜማ ክፍል ያለው ወይ አንድ የዜማም ክፍል ያለው ልጆች መጥተው በጣም በቃ አስማት አድርገው በቃ የሚገርም ነገር አድርገው ሰርተው ምናምን ያውቃሉ። ወይ ደግሞ በዛ ልክ መጫወት ይፈልጋል። ስለዚህ በደንብ አቅምሽን የሚያሳይ ነገር መምረጥ፣ ከዛ አደማመጥሽን በጣም detail ይሁን፣ እንዲህ ከላይ ከላይ ተሰምቶ ከላይ ከላይ የሚዜም እንዳይሆን በጣም በቃ በ detail ማድመጥ ብትለምጂ ጥሩ ነው። ከዛ ውጭ ግን በጣም አስደንጋጭ አቅም ነው ያለሽ። እሱን ነገር ተጠቀሚበት ነው የምለው። 9800።
ዳኞችን እናመሰግናለን። ካሳውና ምህረትን በሁለተኛ ዙር ስራ ዳግም የምናገኛቸው ነው የሚሆነው። ተወዳዳሪዎቻችን የመጀመሪያ ዙር ስራዎቻቸውን አቅርበው አጠናቀዋል። ምን አይነት አቅም አላቸው፣ ምን አይነት ብቃት አላቸው የሚለውን በተወሰነ እንደ መነሻ የሚሆን ተመልክተናል። በሁለተኛው ዙር ከፍ ብለው እንደሚመጡ ምንም ጥርጥር የለንም። ከኛ ጋር ስለሆናችሁ እናመሰግናለን። ኢትዮ ቴሌኮም እና አዋሽ ባንክ የዚህ ሰዓት አጋሮቻችን ናቸው። እነሱንም እናመሰግናለን። ከመልእክቶች በኋላ ቀጥታ ወደ ሁለተኛው ዙር እናልፋለን።